ደራርቱ ቱሉና አሸብር በአፋጣኝ ከስልጣን ልቀቁ። የደራርቱ ጉድ ተዘከዘከ። በፓሪስ ኦሎምፒክ የተሳተፈው የኢትዮጵያ ልዑካን ቡድን አዲስ አበባ ገብቷል። ለአነጋጋሪዎቹ ደራርቱ ቱሉና ዶክተር አሸብርም የእራት ግብዣ በቤተ መንግስት እንደተዘጋጀ ታውቋል። በፓሪስ ኦሎምፒክ ድል ያስመዘገቡና የተሳተፉ ኢትዮጵያውያን ልዑካን ቡድን ዛሬ ማለዳ አዲስ አበባ ገብተዋል። የልዑካን ቡድኑ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ አቀባበል ተደርጎላቸዋል። በዛሬው ዕለት ከሰዓት በኋላ በብሔራዊ ቤተ መንግስት ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ለልዑካን ቡድኑ የክብር ሽልማት፣ የማበረታቻና የራት ግብዣ መርሃ ግብር የሚካሄድ መሆኑን ተገልጿል። ለነ ደራርቱ ቱሉና ለዶክተር አሸብር ህዝባዊ አቀባበል አልተደረገላቸውም። ህዝባዊ አቀባበል ያልተደረገውም እጅግ አሳፋሪ ሊባል የሚችል ውጤት በማስመዝገባቸው ነው። ኢትዮጵያ በ33ኛው የፓሪስ ኦሎምፒክ አንድ የወርቅና ሶስት የብር ሜዳሊያዎች በአጠቃላይ አራት ሜዳሊያዎችን በመሰብሰብ በዓለም 47ኛ ከአፍሪካ ደግሞ አራተኛ ደረጃን ይዛ ማጠናቀቋ ይታወቃል። በሌላ በኩል ጎረቤታችን ኬንያ ከዓለም 17ኛ ከአፍሪካ ቀዳሚ በመሆን አጠናቃለች። የኦሮሚያ ፖሊስ ኮሚሽን ለአትሌቶቹ ሽልማትና የማዕረግ እድገት ሰጥቷል። የኦሮሚያ ክልል ፖሊስ ኮሚሽን በፓሪስ ኦሎምፒክ በማራቶን ውድድር ለሀገሩ የወርቅ ሜዳሊያ ላስገኘው አትሌት ታምራት ቶላ የኮማንደርነት ማዕረግ ሰጥቷል። ለአትሌት ትዕግስት አሰፋ የምክትል ኮማንደርነት፣ ለአትሌት ለሜቻ ግርማ የዋና ኢንስፔክተር፣ ለአትሌት ሲሳይ ለማ የዋና ኢንስፔክተርነት ማዕረግ መስጠቱ ታውቋል። አነጋጋሪው የፓሪስ ኦሎምፒክ የአሸብርን ዓይን ያወጣ አምባገነንነት፣ የደራርቱን ድብቅ መሰሪነት ያጋለጠ ክስተት ሆኗል። ደራርቱና አሸብር በአፋጣኝ ከስልጣናቸው እንዲነሱም እየተጠየቀ ይገኛል። ደራርቱ ቱሉ ከዚህ በፊት ህዝቡ ስልጣን ልቀቂ ካለኝ አሁን እለቃለሁ ስትል ከ4 ዓመት በፊት ተናግራ ነበር። አሁን ህዝቡ ደራርቱ በጥቅምና በሙስና እጇን በፌዴሬሽኑ ውስጥ ስላስገባች ከስልጣን በክብር መሰናበት አለባት እያለ ይገኛል። ከኢትዮጵያ አትሌቲክስ ፌዴሬሽን የተገኘው መረጃም እንደሚያመለክተው ደራርቱ በፌዴሬሽኑ ገንዘብና ሀብት ሳይቀር ለራሷ እውቅናና የምስጋና ፕሮግራም ያዘጋጀች ግለሰብ መሆኗ በጥናት ተደርሶባታል። ይህን ተከትሎ ለአትሌት ደራርቱ ቱሉ ጉደኛዋ ዮዲት ጉዲት የሚል ቅጽል ስም ተሰጥቷታል። ሀገር ጉድ ያስባለው የደራርቱ ድብቅ ሴራም በአደባባይ እየተገለጠ ይገኛል። ኤልያስ መሰረት ባቋቋመው አዲሱ መሰረት ሚዲያ ላይ እንደተገለጸው ደራርቱ ቱሉ በራሷ ተነሳሽነት በተዘጋጀው የእውቅና መርሃ ግብር ላይ የአትሌቲክስ ፌዴሬሽን ሰራተኞች ገንዘቡን ፈርመው እንዲያወጡ ታስፈራራ እንደነበር ተገልጿል። ደራርቱ ለራሷ የእውቅና ፕሮግራም ይዘጋጅልኝ ማለቷና የመንግስትን ገንዘብ ያለ አግባብ እንዲወጣ ሰራተኞችን ማስፈራራቷ ብዙዎችን ያስቆጣና ከአንድ ከተከበረች አትሌት የማይጠበቅ እኩይ ተግባር እየተባለም ይገኛል። ደራርቱ ምን ያህል ራስ ወዳድና አምባገነን እንደሆነች ያጋለጠው መሰረት ሚዲያ ማንም ፍላጎት ሳያሳይ ደራርቱ ራሷን ለማሞገስና ለማድነቅ እንዲሁም ራሷን በህዝብ ዘንድ ተወዳጅ አድርጎ ለማቅረብ ስትል በፌዴሬሽኑ ገንዘብ የእውቅና ፕሮግራም ማዘጋጀቷና አይሆንም ያሉትን ግለሰቦች ደግሞ ከስራ ትሰናበታላችሁ እያለች በማስፈራራት የምስጋና ፕሮግራም በኢትዮጵያ አትሌቲክስ ፌዴሬሽን አዘጋጅነት እንደተዘጋጀ አድርጋ በሚዲያዎች ቀርባለች ተብሏል። ይህ የደራርቱ ድራማ ብዙዎችን እያስገረመ ያለ እውነታ ሆኗል። ደራርቱ ምን ያህል ቅን ማንነት እንዳላት አያውቁም ያሉት የፌዴሬሽኑ ሰዎች በአትሌቲክስ ውስጥ ዘረኝነት እንዲስፋፋ፣ ሙስናና ዘረፋ እንዲቀጥል የደራርቱ ህገወጥ አሰራር በቀዳሚነት ይጠቀሳል ሲል የጋዜጠኛ ኤልያስ መሰረት ሚዲያ የሆነው መሰረት ሚዲያ ይዞት በወጣው ምርመራ ዘገባ ተገልጿል። ደራርቱ ቱሉና አሸብር በጋራ ሆነው በሙስና እጃቸውን አስገብተዋል የሚል ወቀሳ መቅረብ ከጀመረም ዋል አደር ብሏል። አትሌቶችም በደራርቱ ላይ ቅሬታቸውን እያቀረቡ ነው። በነ ደራርቱ ላይ ቅሬታዋን ካቀረበች ግለሰብ መካከል የዓለም ሻምፒዮኗ በሴቶች ማራቶን አትሌት ጎቲቶም ትገኝበታለች። አትሌት ጎቲቶም ገብረስላሴ በፓሪስ ከጋዜጠኛ ኤቢሳ ነጋሳ ጋር አጭር ቆይታ አድርጋለች። በኦሎምፒክ በተጠባባቂነት አራተኛ ሆና ወደ ፓሪስ የሄደችው አትሌቷ ስላደረባት ቅራኔ ሀሳቧን አካፍላለች። እኔ በእርግጥ መወዳደር ፈልጌ ነበር፣ በወቅታዊ ብቃቴም ጥሩ ነበር። ያው ተጠባባቂ ነሽ ስባል እሺ አልኩኝ። ህዝቤ እንዲያውቅልኝ ያልሮጥኩት ለዛ ነው እንጂ በሌላ አይደለም ብላለች። በወንዶች ማራቶን ታምራት በተጠባባቂነት መጀመሪያ መያዝ አልነበረበትም። ጥሩ ብቃት ላይ ነበር። ለዚህ ሁሉ ሲሳይ ከፍተኛ ምስጋና ይገባዋል። ማንም አላስገደደውም ነበር፣ ሀገሩን በማስቀደሙ ነው ብላለች። በፈታኝ አየር ጸባይና መልክዓ ምድር ጥሩ ብቃት እንዳላት የሚነገርላት አትሌት በዓለም ሻምፒዮና ባሳየችው ብቃት በፓሪስ ትደግማለች ተብሎ ሲጠበቅ በኦሎምፒኩ ሳትሳተፍ ቀርታለች። በሴቶች ማራቶን በመጣ ውጤት መደሰቷን የገለጸችው አትሌቷ ያው ያልሮጥኩት ተጠባባቂ ስለነበርኩ ነው እንጂ ለሌላ አይደለም፣ ፈጣሪ የፈቀደውን የሆነው ስትል ሰሞኑን ለምን አልሮጠችም ተብሎ ለተነሳው ጥያቄ መልስ ሰጥታለች። ደራርቱ በክብር ከስልጣኗ ትውረድ፣ ዶክተር አሸብርም ከስልጣኑ ይውረድ። አወቀ አብርሃም የተባለው የአትሌቲክሱን ጓዳ ጎድጓዳ የሚያውቀው ግለሰብ በመሰረት ሚዲያ ላይ ደራርቱ በክብር ብትሰናበት ይሻላታል ሲል ገልጿል። ሀሳቡንም እንዲህ ሲል ገልጾታል። ደራርቱ ቱሉ ይቅርታ ጠይቃ ኃላፊነቷን ለቃ በዘመናት ለፍታ ያፈራችውን ስሟን ጠብቃ ብትኖር ለክብሯ መልካም ነው። በምትመራው ፌዴሬሽን የተንሰራፋውን አምባገነንነት በደማቅ ፈገግታዋም ሆነ በማራቶን ወርቅ ሜዳሊያ ድል ልታሸነፈው አይቻላትም። አውቃለሁ ትልቅ ታሪክ ለሀገር የሰሩ አትሌቶችን መተቸት ከባድ ነው፣ ይገባኛል። እናታዊ ፈገግታን ከትውስታ ጋር ከማይጠፉ ድሎች ጋር ያጣመረችውን ረዳት ኮሚሽነር ደራርቱ ቱሉን አጠፋች ብሎ መውቀስ ብዙዎች አምባገነን ሆና ሁሉም እኔ እንዳልኩት ይሁን የምትል የፌዴሬሽን መሪ መሆኗን ማመን ለብዙ ሰው እንደሚከብደው፣ እውነታው ግን ይህ ነው። የኢትዮጵያ አትሌቲክስ ፌዴሬሽን የታላቁ አበበ ቢቂላ የሮም ኦሎምፒክ የማራቶን ድልን ተከትሎ የተመሰረተ፣ ለዘመናት ከተሻገሩ ችግሮች ጋርም ቢሆን ራሷን ደራርቱን ጨምሮ ከነማሞ ወልዴ አንስቶ እስካሁኖቹ እነ ታምራት ቶላ ትውልድ ድረስ ድል ላይ ድል የደረበ ጀግና አትሌቶችን ያፈራ ቤት ነው። ከዛ ቤት በላይ የኢትዮጵያን ስም በበጎ ያስጠራ ተቋም አላውቅም። ይህ ተቋም ደግሞ ክብሩን በጠበቀ መልኩ ሊመራ ይገባል። ለዚህም ስር ነቀል ለውጥ ያስፈልገዋል። ኃይሌ ገብረስላሴን በበኩሉ ዶክተር አሸብር ከስልጣኑ በፍጥነት ይልቀቅ እያለ ይገኛል። ሻለቃ አትሌት ኃይሌ ገብረስላሴ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የኢትዮጵያን ሕዝብ ካከበሩ ኃላፊነታቸውን እንዲያስረክቡ ጠይቋል። በኦሎምፒክ ከዓለም 47ኛ ደረጃን ይዘን አጠናቀን አንገታችንን ቀና ማድረግ አንችልም ያለው ኃይሌ ገብረስላሴ በኬንያና በእኛ መሀል የበርካታ ሀገራት ልዩነት ነው ያለው ሲልም ገልጿል። የፓሪስ ኦሎምፒክ እንዴት ተጠናቀቀ የሚለውን በወፍ በረር እንመልከትና ዝግጅታችንን እንቋጭ። በፈረንሳይ አስተናጋጅነት የተዘጋጀው 33ኛው የፓሪስ ኦሎምፒክ 31 አዳዲስ ክብረ ወሰኖች ሲመዘገቡበት በርካታ አይረሴ ድራማዊ ክስተቶችንም አስተናግዶ አልፏል። የደቡብ ኮሪያ አትሌቶች በመድረኩ የሰሜን ኮሪያ ተብለው መጠራታቸው እንዲሁም በደቡብ ሱዳን ብሔራዊ መዝሙር ምትክ የሱዳን ብሔራዊ መዝሙር መለቀቁ ኦሎምፒኩን አነጋጋሪ አድርገውት ቆይተዋል። በበርካታ ውድድሮች ከ2 ሳምንት በላይ በፓሪስ ሲካሄድ በቆየው የኦሎምፒክ ጨዋታዎች አሜሪካ በ126 ሜዳሊያዎች ለሰባተኛ ጊዜ ቀዳሚ ሆና ስታጠናቅቅ ቻይና በ91 እንዲሁም ጃፓን በ45 ሜዳሊያዎች ተከታዩን ደረጃ ይዘው አጠናቀዋል። በውድድሩ አጠቃላይ 31 ክብረ ወሰኖች የተመዘገቡ ሲሆን ይህም 22 ክብረ ወሰኖች ከተመዘገቡበት የቶኪዮ ኦሎምፒክ ጋር ሲነጻጸር የ9 ብልጫ አለው። አትሌቲክስ፣ የተራራ መውጣት፣ የውሃ ቀዘፋ፣ የብስክሌት ውድድር፣ modern pentathlon ወይም ኢላማ፣ ውሃ ዋናና የክብደት ማንሳት በኦሎምፒክ ክብረ ወሰን የተመዘገበባቸው የስፖርት ዘርፎች ናቸው። አሜሪካዊቷ ሲድኒ ማክላፊን 4 በ400 የዱላ ቅብብል፣ ስዊድናዊው አርማንድ ዱፕላንቲስ በምርኩዝ ዝላይ፣ ፈረንሳዊው ዋናተኛ ሊዮን ማርቻንድ ክብረ ወሰን ያስመዘገቡ ወጣት አትሌቶች ናቸው። በተጨማሪም አርሻድ ናዲም ከፓኪስታን በጦር ውርወራ፣ ሮክስቶን ከጃማይካ በዲስክ ውርወራ፣ በሴቶች 400 ሜትር ማሪየል ዲ ፖለኒ ከዶሚኒካ ሪፐብሊክ፣ በወንዶች 1500 ሜትር ሩጫ ኮል ሆከር ከአሜሪካ፣ በሴቶች 3000 ሜትር መሰናክል ዊንፍሬድ ያሺ ከባህሬን የኦሎምፒክ ክብረ ወሰንን በማሻሻል ስማቸውን በመዝገብ ላይ አስፍረዋል። በማራቶን በሁለቱም ጾታ የኦሎምፒክ ክብረ ወሰን የተሻሻለ ሲሆን በወንዶች ለኢትዮጵያ ብቸኛ የወርቅ ሜዳሊያ ያመጣው አትሌት ታምራት ቶላ 2 ሰዓት ከ6 ደቂቃ ከ26 ሰከንድ በሆነ ሰዓት በመግባት ክብረ ወሰኑን አሻሽሏል። በሴቶች ደግሞ ኔዘርላንዳዊቷ ሲፈን ሐሰን 2 ሰዓት ከ22 ደቂቃ ከ55 ሰከንድ በመግባት የሴቶች የማራቶን ክብረ ወሰንን ያሻሻለች ሲሆን ኡጋንዳዊው አትሌት ጆሹዋ ቼፕቴጌ በወንዶች 10,000 ሜትር የኦሎምፒክ ክብረ ወሰንን ማሻሻል ችለዋል።